የቫይታሚን ዲ እጥረት ምልክቶች ምንድን ናቸው? በዛሬው ቪዲዮ እነዚህን እንመለከታለን። ሰላም፣ ዶክተር ጃይላን እባላለሁ። የውስጥ ደዌ specialist እንዲሁም ደግሞ nutritionist ነኝ። በዛሬው ቪዲዮ ብዙዎቻችሁ የማታውቋቸውን 10 ዋና ዋና የቫይታሚን ዲ እጥረት የሚያስከትላቸው ምልክቶች እንመለከታለን። አብራችሁን ቆዩ። ዘጠነኛውና 10ኛው በጣም አስፈላጊ ስለሆነ ቪዲዮውን እስከ መጨረሻው ተመልከቱ። አንደኛው የቫይታሚን ዲ እጥረት ምልክት ድካም ድካም ማለት ነው። የሰውነታችን የ energy ምንጭ ወይም ደግሞ የኃይል ምንጭ የሆነው mitochondria በትክክል ስራውን እንዲሰራ በቂ የቫይታሚን ዲ መጠን ይፈልጋል። በቂ የቫይታሚን ዲ መጠን በሌለበት ይሄ mitochondria የተባለው የእያንዳንዱ የሰውነታችን ክፍል ሴሎች ውስጥ የሚገኘው አካል ስራውን በትክክል እንዳይሰራና በቂ ኃይል ለሰውነታችን እንዳያመነጭ የማድረግ ሚና አለው ማለት ነው። ሁለተኛው የቫይታሚን ዲ እጥረት የሚያስከትለው ምልክት የአጥንትና የመገጣጠሚያ ህመም ነው። ዋነኛው የቫይታሚን ዲ ጥቅም ከምንመገበው ምግብ ውስጥ ካልሽየምን መጥጦ ወደ አጥንታችን እንዲሄድ ማድረግ ነው። የቫይታሚን ዲ እጥረት ባለበት የካልሽየም እጥረትም ይከሰታል። የካልሽየም እጥረት አለ ማለት ደግሞ አጥንታችን መጠንከር ባለበት ሁኔታ ደረጃ አይጠነክርም። ይህም ደግሞ ደካማ የሆነና ስስ የሆነ አጥንት እንዲኖረን ያደርጋል። ይህም ደግሞ አጥንት ላይ ህመም እንዲከሰት ያደርጋል። እንዲሁም ደግሞ መገጣጠሚያ አካባቢ በተመሳሳይ መልኩ መገጣጠሚያን የሚሰሩ የተለያዩ structure ኦች ካልሽየምን ይፈልጋሉ። በቂ ካልሽየም የለም ማለት መገጣጠሚያ አካባቢም ህመም እንዲሰማን ያደርጋል ማለት ነው። ሌላኛው mechanism ደግሞ ምንድነው? ቫይታሚን ዲ inflammation ን የመቀነስ ጥቅም አለው። ሰውነታችን ውስጥ የተለያዩ የመቆጣት ስሜቶች ካሉ anti inflammatory activity ወይንም ደግሞ anti inflammatory ጥቅም አለው ማለት ነው። ስለዚህ የቫይታሚን ዲ መቀነስ ይህንን inflammation ሰውነታችን ውስጥ እንዲበዛና መገጣጠሚያችን አካባቢ በተለይ inflammatory activity ዎች እንዲኖሩ በማድረግ መገጣጠሚያችን አካባቢ ህመም እንዲሰማን ያደርጋል። ሶስተኛው ምልክት ደግሞ የጡንቻ ህመም ነው። የጡንቻ ህመም ብቻ ሳይሆን የጡንቻ መዛል፣ የጡንቻ መደንዘዝ፣ የጡንቻ ጨምድዶ መያዝ እንዲሁም ደግሞ የጡንቻ መንቀጥቀጥ ወይም ደግሞ muscle twitching እንለዋለን። እነዚህን ያስከትላል። ይሄም ደግሞ ከካልሽየም ጋር ይያያዛል። የቫይታሚን ዲ እጥረት ቅድም እንደነገርኳችሁ የካልሽየም እጥረትን ያስከትላል። ስለዚህ ጡንቻችን ደግሞ በትክክል ስራውን እንዲያከናውን በቂ ካልሽየም ይፈልጋል። በቂ ካልሽየም በሌለበት ጡንቻችን ስራውን በትክክል አይሰራም። ይደነዝዛል፣ ይደክማል፣ ይንቀጠቀጣል፣ እንዲሁም ደግሞ ጭምድድ አድርጎ የመያዝ ምልክቶች ሊመጡ ይችላሉ ማለት ነው። ስለዚህ ሶስተኛው ምልክት ይሄ ነው። አራተኛው ምልክት የፀጉር መርገፍ ነው። የፀጉር መርገፍ ብቻ ሳይሆን የፀጉር መሳሳት፣ የፀጉር መነቃቀል፣ የፀጉር መቅጠን እንዲሁም ደግሞ መድረቅ እነዚህን ያስከትላል። ፀጉር ሁለት phase አለው። Anagen እና telogen የሚባል phase አለው። Anagen የሚባለው ፀጉር የሚያድግበት phase ነው። Telogen ደግሞ የፀጉር ሴሎች የሚያርፉበት ወይንም ደግሞ resting phase ይባላል። የቫይታሚን ዲ እጥረት ይሄ የ anagen phase የተባለውን ወይም ደግሞ የፀጉር የሚያድግበትን phase ያሳጥረዋል፣ ጊዜውን ማለት ነው። እንዲህ በሚሆንበት ጊዜ በመነቃቃት ላይ የነበሩት የፀጉር follicle ኦች rest እንዲያደርጉ እና ፀጉር ደግሞ ቶሎ ቶሎ ከቅላችን ላይ እንዲነቃቀልና እንዲረግፍ ያደርጋል ማለት ነው። በዚህ ምክንያት የፀጉር መመለጥን፣ መሳሳትን እና እንዲሁም መርገፍን ያስከትላል የቫይታሚን ዲ እጥረት። አምስተኛው ምልክት ከመጠን ያለፈ ድብርት ወይንም ደግሞ depression ነው። ቫይታሚን ዲ ሰውነታችን የሚያመርታቸውን እጅግ ጠቃሚና mood ኣችን ላይ ተጽዕኖ የሚያደርሱ እንደ serotonin፣ noradrenaline እንዲሁም ደግሞ ዶፓሚን የሚባሉ ሆርሞኖችን regulate ያደርጋል። የቫይታሚን ዲ እጥረት እነዚህ ሆርሞኖች ሰውነታችን ውስጥ በበቂ ደረጃ እንዳይመረቱ በማድረግ feeling ኣችን ወይም ደግሞ ስሜታችን የተዛባ እንዲሆን፣ ድብርት እንዲጫጫነን እንዲሁም ደግሞ ወደ ድባቴ እንድንገባ ምክንያት ይሆናል ማለት ነው። ስድስተኛው ምልክት የእንቅልፍ መዛባት፣ የእንቅልፍ ጥራት መቀነስ እንዲሁም ደግሞ የእንቅልፍ መቆራረጥ ነው። ቶሎ ቶሎ መንቃት፣ ሌሊቱን በሙሉ ተኝቶ አለማደር፣ ሲተኙም ደግሞ deep የሆነ እንቅልፍ አለመተኛት። ይሄም ምንድነው ምክንያቱ? ቫይታሚን ዲ ሜላቶኒን የተባለ ለእንቅልፍ የሚረዳን ሆርሞን regulate ያደርጋል ሰውነታችን ውስጥ። የቫይታሚን ዲ እጥረት የሜላቶኒን እጥረት ያስከትላል። በዚህ ምክንያት የቫይታሚን ዲ እጥረት ካለ የተቆራረጠ እንቅልፍ እንዲሁም ደግሞ deep የሆነ እንቅልፍ የማግኘት ችግር ይከሰታል ማለት ነው። ሰባተኛው ምልክት የበሽታ መከላከል አቅም መቀነስ ነው። ቫይታሚን ዲ immunomodulator ይባላል። የተለያዩ የደም ሴሎቻችን ውስጥ የነጭ ደም ሴል እና የመሳሰሉትን የበሽታ የመከላከል አቅማችንን በማነቃቃት ሰውነታችን በቀላሉ ለበሽታ እንዳይጋለጥ ያደርጋል። የቫይታሚን ዲ እጥረት ካለ ግን ሰውነታችን በቀላሉ ለተለያዩ ኢንፌክሽኖች፣ በተለይ ደግሞ ለቫይረሶች፣ ለመተንፈሻ አካል፣ ለጉንፋን እንዲሁም ደግሞ ለ pneumonia እና ለተለያዩ ነገሮች በቶሎ ቶሎ መጋለጥ፣ ከሌሎች ሰዎች በተለየ መልኩ ቶሎ ቶሎ መታመም እና እንዲህ አይነት ነገሮች እንዲገጥሙን ያደርጋል። ይህም ደግሞ የበሽታ መከላከል አቅማችን በመውረዱ የተነሳ። ስምንተኛው የጥርስ መቦርቦር ነው። ይሄ ከአጥንት ጋር ተቀራራቢነት ያለው ጉዳይ ነው። ካልሽየም እንደሚታወቀው ከልክ ለአጥንት እንደሚያስፈልገው ሁሉ ለጥርስ ጤናም ያስፈልጋል። ስለዚህ የቫይታሚን ዲ እጥረት የካልሽየም እጥረትን በማስከተል ጤናማ ጥርስ እንዳይኖር፣ የተቦረቦረ ጥርስ እንዲኖር፣ እንዲሁም ደግሞ ጥርሶች በቀላሉ እንዲሸራረፉ ምክንያት ሊሆን ይችላል ማለት ነው። ዘጠነኛው የወሲብ ፍላጎት መቀነስ ነው። ይሄም ምንድነው? የቫይታሚን ዲ ለመራቢያ አካል ሆርሞኖች፣ ወንዶች ላይ ቴስቶስትሮን እንዲሁም ሴቶች ላይ ደግሞ ኤስትሮጂን እና progesterone የተባሉትን ሆርሞኖች በበቂ ደረጃ እንዲመረቱና regulated እንዲሆኑ ያደርጋል። የቫይታሚን ዲ እጥረት እነዚህ ሆርሞኖች በትክክል በበቂ ደረጃ እንዳይመረቱ በማድረግ የወሲብ ፍላጎት እንዲቀንስ ምክንያት ይሆናል ማለት ነው። 10ኛው ምክንያት የቆዳ መድረቅ እንዲሁም ደግሞ የከንፈር መድረቅ፣ የቆዳ መላላጥ፣ እነዚህ ከቆዳ ችግር ጋር የተገናኙ፣ ከቆዳ ህመም ጋር የተገናኙ ችግሮችን ያስከትላል ማለት ነው። ይህ ምንድነው? የቫይታሚን ዲ ቆዳችን ውስጥ ለሚገኙ keratinocytes ተብሎ ለሚጠሩ ሴሎች በትክክል እንዲራቡና ራሳቸውን እንዲተኩ የማድረግ ሚና አለው ማለት ነው። የቫይታሚን ዲ እጥረት እነዚህ የቆዳችን ውስጥ የሚገኙ ሴሎች በትክክል እንዳይራቡና ራሳቸውን እንዳይተኩ በማድረግ ቆዳችንና ከንፈራችን አካባቢ የመድረቅ፣ የመላላጥ፣ የመቁሰል ነገሮች እንዲከሰቱ ያደርጋል ማለት ነው። ከነገርኳችሁ ምልክቶች አንዱና ከዛ በላይ ካሏችሁ የቫይታሚን ዲ እጥረት ሊኖርባችሁ ስለሚችል ተመርመሩና መጠናችሁን እወቁ። ከቫይታሚን ዲ ጋር በተገናኘ ጥያቄ ካላችሁ comment section ላይ ጠይቁኝ። አመሰግናለሁ።